አሸባሪውን የትግራይ ወራሪ ቡድንን እንደ ከዚህ ቀደሙ በውርደት ለማንበርከክ ዝግጁ መሆናቸውን የዋግ ኽምራ ብሔረሰብ አስተዳደር ሚሊሻዎች አስታወቁም።
ሚሊሻዎቹ ከወገን ጦር ጋር ተቀናጅተው በአነስተኛ መስዋዕትነት ወራሪውን ቡድን ለማጥፋት በቂ ስልጠና መውሰዳቸውንም የብሔረሰብ አስተዳደሩ ሚሊሻ ጽሕፈት ቤት አስታውቋል። ተስፋ ሞላ ተጨማሪ አለው።
የዋግኽምራ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ወረራ በተፈጸመበት ወቅት የዋግ ሚሊሻዎች ከጠላት ጋር በመተናነቅ የጥፋት ጉዞውን አክሽፈዋል። በተለያዩ አውደ ውጊያዎች ባደረጓቸው ተጋድሎችም አሸባሪው የትግራይ ወራሪ ቡድን የተቆጣጠራቸውን አካባቢዎች ነጻ ሲያወጡ ቆይተዋል። በአሁኑ ወቅትም በወራሪው ቡድን ስር የሚገኙትን የአበርገሌ፣ ጻግብጅና ሌሎች የተወሰኑ አካባቢዎችን ነጻ ለማውጣት የዋግ ሚሊሻዎች ከወገን ጦር ጋር የተቀናጀ ትግል ለማድረግ ዝግጁ ናቸው።
ትንሽ ሰው መስዋዕት በማድረግ የጁንታውን ቡድን ድባቅ በመምታት በቆዝባና በሶስት አምባ በተደረገው ውጊያም ተያይተናል፣ መልሰነዋልም መክተናል። አሁንም ቢሆን በተለየ መንገድ ተዘጋጅተናል። የተያዙብን ትንንሽ ቀበሌዎች አሉ። የመንግስትን ትዕዛዝ ስንጠብቅ ቆይተናል። በተሰጠን ቦታ ድባቅ ለመምታት ዝግጁ ሆነናል። የ TPLF ን ቡድን
ይህ ግፋ ግፍ የሚሰራው ለተንኮለኛው ጁንታ ለመስራት ጠርጎ አውጥተን ሰላም ማድረግ ለመስራት ነው ዝግጁነት ያሉት ማለት ነው። እኔ ደግሞ ለወደፊቱ በጣም ጥሩ ጥሩ አድርጌ ልሰራ ለማለት ዝግጁ ነኝ።
የአበርገሌ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ሻምበል ካሳዳነ በአሁኑ ወቅት ትህነግ ካልጠፋ እንደ ሀገር ለመቀጠል አደጋ መሆኑን ተገንዝበን የጠላትን ወረራ ለማክሰም ቆርጠን ተነስተናል ብለዋል።
አሁንም በተጨባጭ ቁመናው ጠላት ወይም ደግሞ ህወሓት ካልጠፋ መኖር እንደማይቻልና ወራሪነቱ የታወቀ ስለሆነ እሱን ማጥፋት አለብን ብሎ ልጆቹን፣ መንደሩን እንዲሁም ሀብት ንብረቱን ትቶ መጥቶ እየተዋጋና እየተፋለመ ያለ አኩሪ ሚሊሻ ነው ያለን። አሁንም እናምንበታለን። ሙሉ ቁመናውን፣ ወኔውን፣ እልሁን እንደያዘ መግለጽ ነው የሚቻለው።
አሸባሪው የትግራይ ወራሪ ቡድን በቂ ዝግጅት ባላደረግንበት ወቅት የፈጸመብንን ወረራ ሚሊሻው ከወገን ጦር ጋር ተቀናጅቶ በታላቅ ጀብድ ጠላትን መደምሰስ ችሏል ያሉት የዋግኽምራ ብሔረሰብ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ አቶ ሙሉ ማሞ አሁንም ጠላትን ለመደምሰስ በሁለንተናዊ ስልጠና የታገዘ ዝግጅት መደረጉን ገልጸዋል።
በተለይ ከድህረ ጦርነቱ ወዲህ ራሳችን ገምግመን ውስጣችን ፈትሸን አደረጃጀቱን እንደ አዲስ ቃኝተን አሁን ስልጠናዎችን አሰልጥነን አዘጋጅተን አደራጅተን ጠላትን በመጣበት አቅጣጫ አሳፍሮ በድጋሚ ለመመለስ በዝግጅት ላይ ነው የምንገኘው። ስልጠናዎቹ ከዚህ በፊት ከነበረው በጣም ለየት ያሉ በአዲስ reorganize አድርገናቸዋል። የውጊያ ስልቶችን፣ አጠቃላይ ወታደራዊ ስልቶችን፣ በተለይ ደግሞ ከጠላት አኳያ የነበረውን የስነ ልቦና ዝግጅት በስነ ልቦና የማነጽና ሚሊሻውን ብቻ አይደለም ማህበረሰቡ ወጣቱንም ጭምር የማነሳሳት ስራዎችን ሰሞኑን ስንሰራ ሰንብተናል።
የዋግኽምራ ብሔረሰብ አስተዳደር የሚሊሻ አባላት ከነበራቸው የውጊያ ልምድ በተጨማሪ የወራሪ ቡድኑን ጥፋት ለማስቆም ሁለገብ ድጋፍ በወገን ጦር ተደርጎላቸዋል።